ቢስሚላህ ሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ጀዛኩሙላሁ ኸይር ሸይኸና ሐፊዘኩሙላህ ወረዓ። ኢንሻአላህ ዛሬ ላይ ከሸሃችን ሼህ መሐመድ ዘይን ዘህረዲን ጋራ ሰዓት ፈትዋ ፕሮግራም ለማየት የተወሰኑ ጥያቄዎች አሉ በጠሃራ ዙሪያ። ከዛ በኋላ live እንገባለን። Live ካሉ ወንድም እህቶች ጥያቄዎች ይነሳሉ። ኢንሻአላህ የመጀመሪያው ጥያቄያችን ጥያቄ አብዱልአዚዝ ነው። ያው አብዛኛዎቹ ትንሽ በጠሃራ ዙሪያ ሆኖ የተቀራረቡ ናቸው። አብዱልአዚዝ መጠጥ ልብስን ቢነካ ይላል የጥያቄው ጉዳይና ጥያቄው ምንድነው? አሰላሙ አለይኩም ጥያቄ ያለኝ ኡስታዝ ይላል። አስካሪ መጠጥ ልብሴን ቢነካ ይነጅሳል ወይስ አይነጅስም ነው የሚለው። ጀዛኩሙላሁ ኸይር።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ። አብዱልዓዚዝ ጀዛከላሁ ኸይረን። እንትኑ ኸምር ነጃሳ ነው አይደለም በሚል የዑለማዎች ልዩነት አለ። ኸምር የሚያሰክሩ ነገሮች ነጃሳ ናቸው በሚል ጅምሁር ዑለማ ይሄዳሉ። ኢነመል ኸምሩ ወልመይሲሩ ወልአንሳቡ ወልአዝላሙ ሪጅሱን ብሏልና ቁርአን ሪጅስ ማለት ነጃሳ ማለት ነውና ኸምር ነጃሳ ለመሆን ይሄ ነው ማስረጃ ብለው የሄዱ ሰዎች አሉ። አይ የነጃሳ ኸምር የኸምር ነጃሳነት የማዕና የመንፈሳዊ ነጃሳነቱን እንጂ ለምንድን ነው ነጃሳ ሊሆን የሚችለው? ምክንያቱም እዚያ አብሮ ቁርአኑ ላይ የተጠቀሱትን ካየናቸው ያንን ማለቱን አያመለክትም። አንሳብ፣ አዝላም፣ እነመል ኸምሩ መይሲር ጨዋታው መጫወቻው የቁማር መጫወቻው ወይም የሚተከለው እንደ ጣዖት የሚተከለው ቢነካ አይነጅስ ነጃሳ ነው ማለት መንፈሱ በሱ ማመን ቆሻሻ ነው ውስጥ ያቆሽሻል ማለት ነው እንጂ ዛሂሩ ቢነካ ይነጅሳል ማለት አይደለም በሚል ነጃሳ አይንያ ነው በሚል የተሟገቱት ሰዎች የሚከራከሩ ሰዎች አሉ። ረሱል ዓለይሂ ሰላቱ ወሰላም ኢና ኑጃዊሩ አህለል ኪታብ አሏቸው። እኛ ከመጽሐፍ ባለቤቶች ጋራ ጉረቤቶች ነን። ልክ እንደ ኢትዮጵያ እንደኛ ማለት ነው። አንደኛው ቤት የሙስሊም፣ ሁለተኛው ቤት የክርስቲያን፣ ሶስተኛው ቤት የሙስሊም እንደዚህ እያለ እንደምንኖረው እንደዚያ ነን እና በእቃዎቻቸው የአሳማ ስጋ ሊቀቅሉበት ሁሉ ይችላሉ። በእቃዎቻቸው ኸምርም ይጠጡበታል። ምን እናድርግ ብለው ጠየቋቸው ነብዩን ዓለይሂ ሰላቱ ወሰላም። ይሄ የእኛን አገር ጉዳይ ነው የሚመለከተው። እና እሳቸው ምን አሉ? ረሱል ዓለይሂ ሰላቱ ወሰላም ሌላ ካገኛችሁ በሌላ ተጠቀሙ፣ ሌላ ካላገኛችሁ ግን በውሃ ጠባ ጠባ አድርጋችሁ ተጠቀሙ ብለዋል። ይሄ በውሃ አጠብ አድርጋችሁ የሚለው ነገር ነጃሳ መሆኑን ነው የሚያመለክተውና ኸምር ነጃሳ ነው ማለት ነው የሚያመለክተው። ነጃሳ ባይሆን ኑሮ እጠቡም አይሉንም ነበር የሚል ሰዎች አሉ። እነ ዳውድ አልዛሂሪ፣ እነ ኢማሙል ሙዘኒ፣ እነ ረቢዓቱ ራእይ፣ እነ ለይስ ብኑ ሰዓድ፣ እነ ሸውካኒ፣ እነ አልባኒ፣ እነ ዑሰይሚን ደግሞ ኧረ በፍጹም እነዚህ ሁሉ ማስረጃዎች ነጃሳ መሆንን አያመለክትም። በፍጹም በዚህ ጉዳይ ላይ ብዙ ማስረጃዎች መጥቀስ እንችላለን ብለው ይሟገታሉ። እንደኔ ነጃሳ ነው ብለን ይህን ያህል እንዲያው ቆሻሻ ነው አሬ ነካ አስመስሎ ማውራቱ ማጠቡ የበለጠ ነው። خروجا من الخلاف አራቱ ኢማሞች አቡ ሐኒፋ፣ ማሊክ፣ ሻፊዒ፣ ኢብኑ ሐንበል ሰሓባዎች አብዛኞቹ ሰሓባዎች ነጃሳ ነው ወደሚለው ስለሄዱ ነጃሳ ነው የሚለውን ምረጡ። ጀዛኩሙላህ ኸይር።
ጀዛኩሙላህ ኸይር ሼክ ሐፊዘኩሙላህ። በቀጣይ አሁን አብዱልአዚዝ ነው የሚጠይቀው ከአሜሪካ ነው። የአሳማ ስጋ ልብሴን ወይም እጄን ቢነካኝ ነጃሳነት አለው ወይስ የለውም ነው የሚለው።
መብላት አይደለም።
አሳ አይ መንካት ቢነካኝ ነው፣ መብላት አይደለም። ቢነካኝ ነው የሚለው መብላትንም እዛው።
ኺንዚርን ሪጅስ ብሎታል እሱንም እና ነጃሳ ነው ወደሚለው የዑለማዎቹ አቋም ይሄዳል። እሱን መንካት ምንም የእሱ ነገር የሚጸዳ ነገር የለውም በሚል ዑለማዎቹ ይስማማሉ። አንዳንዱ ይህም ቢሆን ማዕናዊ ነው እንጂ ቃሉ ለፍዙ ማለት አይደለም ወደሚል ይሄዱ ሰዎች አሉ። ግን ነጃሳ ነው የሚለው። والكثير من العلماء يرى أنه نجس سواء كان حيا أو ميتا. በውንም እያለ ሩህ እያለውም ከነካ ይነጅሳል። يرى بعض العلماء أنه مثل الحمار والأسد والذئب من حيث طهارة العين. ራሱ ነጃሳ ላለመሆኑ እንደ አህያ፣ እንደ አንበሳ፣ እንደ ተሁላ ነው። አይበላም ማለት ነጃሳነቱን አያስይዝም በሚል የሚሟገቱ ሰዎች ቢሆኑ ነጃሳ ነው የሚለው ነው። ኢብኑ ሙንዚር አልኢጅማዕ የሚባል ኪታብ አለው። إجماع العلماء على نجاسة الخنزير ይላል። ኢማሙ ማሊክ ጧራ ነው ይላሉ። በተለይ በህይወት ያለው ጧራ የለውም ነጃሳ አይደለም ይላሉ። ጀዛኩሙላሁ ኸይረን።
ስለዚህ ምን እንያዝ አሁን እኛ?
ነጃሳ ነው፣ ነጃሳ ነው፣ ነጃሳ ነው።
ጀዛኩሙላሁ ኸይረን።
ታጥቦ ይጠራል ባይሆን አንዳንዶቹ እንደ ውሻ ነውና 7 ጊዜ ጠቡ ያሉ ሰዎች አሉ። ማስረጃ የላቸውም። አንድ ጊዜ ተታጠበ በቂ ነው።
ጀዛኩሙላሁ ኸይረን። ቀጣይ ሁሴን ከሳውዲ አረቢያ ነው። ሚስት ውዱ ትፈታለች ወይስ አትፈታም ይላል።
ትፈታለች። እሷማ እሷ ትፈታለች ወይ ታስፈታለች ወይ?
ግን እስከ ምን ድረስ እንደሆነ አላብራራም። ያው በጥቅሉ ነው።
አይደለም አይደለም፣ እንደ ውዱ ትፈታለች ወይ ብሎ መጠየቅ ስለሷ ነው የሚጠይቀው ቃሉ። ታስፈታለች ወይ መንካቷ ታስፈታለች ወይ ነው። ይሄ አሁን እሱ የጠየቀው አይነት ጥያቄ አታስፈታም። ግን የምታስፈታበት ጊዜ አለ። እንኳን ውዱ ማስፈታት አይደለም ገላም ታስታጥባለች ሚስት። ግን ያው ስታልፍ ነካ አረገችው ብሎ ወይም እቃ ስትሰጠው ሞባይሉን ስትሰጠው ስለነካችው ውዱ ተበላሽቷል ብሎ መጨናነቅ ይሄን ያህል አስጨናቂ አይደለም ያሉ ሰዎች አሉ። ኢማሙ ሻፊዒ ረህመቱላሂ ዐለይሂ ውዱ ይበላሻል በሚስትም በእናትም በልጅም ብለዋልና ያንን ይዘው ነው ብዙዎቹ ይህንን ጥያቄ የሚጠይቁት። ግን ማስረጃው ይሄንን አያሳይም። ማስረጃው ይሄንን አያሳይም። እሷ ጋር ከተሻሸ ፈሳሽ ካለው እንደዚህ ሲሆን ከሆነ አደጋ ነው እንጂ ምንም ፈሳሽ በሌለበት ሐታ በስሜት እንኳን ቢያቅፋት ቢስማት ውዷቸው አይበላሽም።
ጀዛኩሙላሁ ኸይር።
ለምሱ النساء في نقضه للوضوء خلاف ይላሉ ኢብኑ ባዝ። ሴት መንካት በአንድ ጊዜ መሐመድ ቢሮ ነው ያለሁት፣ ላይ ነው ያለሁት፣ ቢሮ ነው ያለሁት፣ ቢሮ ነኝ። لمس النساء في نقضه للوضوء خلاف بين العلماء ይላሉ። ሴቶችን መንካት ውዱእ ያበላሻል አያበላሽም በሚል ኺላፍ አለ ይሉና ኢብኑ ባዝ منهم من قال إنه ينقض مطلقا كالشافعي رحمه الله። አንዳንዶቹ ምንም ነገር ስሜትም ይኑረውም አይኑረውም ባዕድም ትሁን ዘመዱም ትሁን ሚስቱም ትሁን እናቱም ትሁን ታበላሻለች የሚል ሙሉ አቋም ያለው አለ፣ ሻፊዒ ናቸው። ሌሎቹ ደግሞ በምንም መልኩ በስሜትም ቢነካት አታበላሽም፣ ባዕድም ብትሆን ሐታ ሐራም የሆነችበት መንካቱ ሐራም የሆነችበትን ሴት እንኳን ቢነካ መርካቶ ላይ አውቶቡስ ላይ ስትጋፊ ቢነካሽ ቢነካ ብትነካት ውዶ አይበላሽም የሚል አቋም ያላቸው አሉ። አቡ ሐኒፋ ናቸው እና መሰሎቻቸው። እንደዚሁም ከስሜት ጋር ከሆነ ይበላሻል፣ ከስሜት ጋር ካልሆነ ግን እንደው በድንገት ሲያልፍ ስለነካት ግን እናቱ በስሜት አይነካትም፣ ሲነካት ውዶ ይበላሻል የሚል ካለ የሚል የለም የሚል የአሕመድ ብን ሐንበል አለ። ኢብኑ ባዝ ምን ይላሉ? ያው ሙተዓሲብ አይደሉም። ኢብኑ ባዝ ረሕመቱላሂ ዐለይህ በጣም ወርቅ ናቸው።
والصواب في هذه المسألة الذي يقوم عليه الدليل أن مس المرأة لا ينقض الوضوء مطلقا. ማስረጃው የሚያሳየው ትክክለኛው አቋም እዚህ ቦታ ላይ በስሜትም ሆነ ያለ ስሜት ፈሳሽ እስካልተሰማው ድረስ ምንም የሚያበላሽ ነገር የለውም ይላሉ። ጀዛ።
ሌላው ዘይነባ ከዩናይትድ አረብ ኤሚሬትስ ነው። ጸጉሩን ከፍቶ ውዱ ስለማድረግ ይላል። ሰላም አለይኩም ወራህመቱላሂ ወበረካቱ። ጥያቄ፣ ሴት ልጅ ውዱ ስታደርግ ጸጉሯን ከፍታ ውዱ ማድረግ ይፈቀድላታል ወይስ አይፈቀድላትም? ባረከላሁ ፊኩም ትላለች። ጀዛኩሙላሁ ኸይር።
ሴት ልጅ ጸጉሯን የመክፈቷ ነገር አጅነቢ ወንድ ከሌለ ምንም ችግር የለውም። አጅነቢ የሚያያት ከሌለ ምንም እንትን የሚያስከለክላት የሚያበላሽባት ነገር የለም። ስለዚህ ውዱ ስታደርግም ስትታጠብም ቤት ስትሰራም ቤቷ ቁጭ ብላ እንትን ስትልም እንትን አድርጊ የሚል ነገር ችግር የለም።
እዚህ ጋር ቂራአት ላይስ ምናምን እንዴት ነው? ችግር የለባቸውም? ቤት ውስጥ
ቁርአን ስትቀራ ብትሸፈን የተመረጠ ነው ይላሉ አንዳንድ ዑለማዎች። ግን እንዲህ የሚል ማስረጃ የለውም።
ጀዛኩሙላሁ ኸይር።
ባረከላሁ ፊኩም።
ቀጣይ አንድ ወንድማችን ይላል አቡ ማሂ ከኢትዮጵያ ነው። ጥያቄው የሆድ ውስጥ ትላትል ይላል። የሆድ ውስጥ ትላትሎች በየሰዓቱ ከመቀመጫዬ በኩል እየወጡ በጣም ተቸገርኩኝ። በፊት በውዱ ነበር የምጓዘው፣ ሰላቴንም በወቅቱ ሰግድ ነበር። ጥያቄ፣ ትላትሎቹ ሲወጡ ውዱና እስቲንጃ ያስፈልገዋል ወይስ ልብሴን ማጠብ አለብኝ ይላል። መድኃኒትም ካለው ቢጠቁሙኝ ነው የሚለው። ጀዛኩሙላሁ ኸይረን።
ዱዳ የምትባላለች፣ ዱዳ ትባላለች፣ ነጭ ነገር ናት ይላሉ። ውዱ ያበላሻል አያበላሽም ነው። ያበላሻል፣ ተወጣ ያበላሻል ነው። ሶሒሁ ያበላሻል። خروج الدود المتولد من البطن هل ينقض الوضوء أو لا؟ በጣም የሚበዛበት ካልሆነ በስተቀር ማድረጉ የተመረጠ ነው ይላሉ። صحيح من أقوال العلماء አያበላሽም ወደሚለው የሄዱ ሰዎች አሉ። ማስረጃ ብዙ የሚያመለክተው አንደኛ አስቸጋሪ ስለሆነ ሁልጊዜ ስለሚሆን ይኸው እንደዚህ ይላሉ ሼክ መሐመድ ሼክ ሳላህ አልሙነጅድ፣ ላላ ሼክ ሳላህ አልሙነጅድ አይደሉም። ምን አሉ እሳቸው መሰለህ አንዱ ሼክ أرجو الإجابة عن سؤالي بسرعة لو سمحتم لأنني في حرج كبير أعاني من مرض يصيب البطن وهو بعض الديدان تخرج من الدبر. እንደ ወንድማችን ነው እና ብዙ አመት ለፍቻለሁኝ በዚህ ጉዳይ ላይ ነው የሚለው። በወጣ ቁጥር ውዱ አረጋለሁኝ ብዬ አስባለሁ። ሐታ የፈለገው ተጸዳድተህ ብትመጣ ከትንሽ ጊዜ በኋላ ጎተት ብላ ብቅ ትላለች። ይህም በመውጣት ውዱ ያበላሻል አያበላሽም በሚል ጅምሁር ዑለማ ውዱ ያበላሻል ነው። ማሊክያዎቹ አያበላሽም ይላሉ። አያበላሽም ይላሉ። ከማስረጃ አኳያ ማሊክያ ያሉት ነው የሚበልጠው። አንደኛ ደፍዓ ሊልሐረጅ ነው። ያው ፈዕለም አን الأحوط هو العمل بمذهب الجمهور ውዱ እያረገ ቢሰግድ የበለጠ ነው። ግን በጣም ከበዛበትማ መቼም የማያቋርጥ ከሆነ እኮ ውዱ አያበላሽም። ባይሆን በአንድ ውዱ ሁለት ሶላት ሶስት ሶላት መስገድ አይችልም እንጂ እየወጣም መስገድ ይችላል የማይቆምለት ከሆነ። ግን እንደው ትንሽ ትንሽ ፋታ እየሰጠው ሶላት መስገጃ ጊዜ እየሰጠው ከሆነ ውዱ እያደረገ መስገዱ ነው የሚመረጠው። ጀዛኩሙላሁ ኸይር።
ጀዛኩሙላሁ ኸይር። የሚያውቁት መድኃኒት ካለ ቢጠቁሙኝ ይላል። እንግዲህ በዚሁ
ኧረ እኔ እንዲያው ከጥቁር አዝሙድ የበለጠ እንዲህ ያሉ በተለይ ለውስጥ እንትኖች ለውስጥ እንትኖች ከጥቁር አዝሙድ እና ከማር የበለጠ የማውቀው ነገር ምንም የለኝም። ምናልባት እንግዲህ የቀበርቾ ነገር ብዙ ነገሮችን ያጠቃልላል። ሰብአ አሽፊያ የሚለው ውስጥ እሱንም ቢሞክር ደስ ይለኛል።
ምን ተቋርጧል ኡስታዝ? ትንሽ ተቋርጧልና
ማርና ጥቁር አዝሙድ እና ቀበርቾ ለእንደዚህ ያሉ ለውስጥ ደዌዎች በጣም ጉልበት አላቸው ይባላል። እና እሱ ጥቁር አዝሙድ በተለይ በባዶ ሆዱ ቢወስድ ሊያጠፉት ይችላሉ፣ ሊገለው ይችላል የሚል እምነት አለኝ።
ጀዛኩሙላሁ ኸይራን። ኢንሻአላህ ተወሰን ቀጣይ ሙባረክ ሙሐባ ስለ ሐላል ሼህ ለሌላ እምነት በዓላት ለምሳሌ ለገና፣ ለልደት የምንጠቀምባቸውን እቃ ማቅረብ ይቻላል ወይ? ሱቅ ላይ መሸጥስ እንዴት ይታያል ነው እቃዎችን ማቅረብ ለበዓላት።
አዎ ገብቶኛል። ጀዛከላሁ ኸይር። በጣም ከባድ ነው። የሚጠቀሙባቸው ነው የምጠቀምባቸው ሳይሆን እነሱ የሚጠቀሙባቸው ማለት ይመስለኛል።
አዎ እንደዛ ነው፣ እነሱ የሚጠቀሙባቸው።
አዎ የበዓላት ቀኖች ላይ ብቻ የሚጠቀሙባቸው ለበዓላት ብቻ ማናገሻ የሚለበሱ ልብሶችን፣ ለበዓላት ብቻ የሚሆኑ ምግቦችን፣ በተለይ ለዚያው ቀን ለሚካኤል ወላ ለስቅለት ወላ ለገብርኤል፣ ለፍልሰታ፣ ለሌሎችም በዓላቶች እምነታዊ ለሆኑ በዓላቶች አገልግሎት የሚውሉ ነገሮች ጋራ በማቅረብ መተባበር ስህተት ነው። በፍጹም አያስፈልግም። ለእነሱ መተባበር ነው የሚሆነው፣ ለእነሱ መርዳት ነው የሚሆነው። ለምሳሌ አሁን ሀገራችን አብዛኛው ሰው የተሰማራበት ስራ በጣም ከባዱና ከዚህ ከበዓላት ጋራ በጣም ግንኙነት ያለው ይሄ ጥልፍ ልብስ በተለይ ደግሞ ጥልፉ እላዩ ላይ መስቀል የተደረገበት ነው። በጣም አደገኛ ነው። ወይም ደግሞ ለበዓላቸው የሚሆን ልዩ ምግብ ቢሆን አላቅም ለምን ምግብ ሊያደርጉ እንደሚችሉ የተለየ የበዓሉ የሱ በዓል ብቻ በተመለከተ የሚሆን ምግብ ከሆነ እቃ እንኳን ሳህንና ብርጭቆ እንኳን በበዓል የተለየ አላቅም። ለአረፋም ትጠጣበታለህ፣ ለገብርኤል ቀን ይጠጡበታል፣ አንድ አይነት ነው። ግን ያንን ቀን ተደርጎ ታስቦ የሚዋልበት ነገር ላይ ተሳትፎ ማድረግ በፍጹም ስህተት ነው። አላህ ይጠብቀን፣ አላህ ይጠብቃችሁ።
አሚን አሚን። ቀጣዩ ሰገራ ቢነካን ውዱ ያጠፋል ወይ ነው የሚለው። ሻችን ሰገራ የህፃናት ወይም የትልቅ ሰው ቢነካ ውዱ ያጠፋል ወይስ አያጠፋም ነው። ጀዛኩሙላሁ ኸይር።
መንካቱ ውዱ አያጠፋም፣ ግን ነጃሳ ነው፣ ማጠብ አለበት። እሱ እንደነካ መስገድ አይቻልም። የህፃን ይሁን አዋቂ ነጃሳ ነው። ነጃሳ ሙገለዛ ነው። ትንሽ ቢሆን ቢነካ ውዱ አያበላሽም፣ ግን ይነጅሳል።
ጀዛኩሙላሁ ኸይር። ኢንሻአላህ ከዚህ በኋላ ያው live ላይ ያሉ ተሳታፊዎች አሉ። እስቲ ከነሱ የተለያዩ ጥያቄዎች ሊኖሩ ይችላሉ። ከነሱ ኢንሻአላህ እንጠቀም እንቀበላለን። እንግዲህ ኢንሻአላህ እህቶች መድረኩ ላይ ያለው ጀዛኩሙላሁ ኸይረን።